በአንድ ወቅት የክፋትና የችግር መንገድ ላይ የነበረ ሰው በሕይወቱ ውስጥ ከ50 ሺህ በላይ ወላጅ አልባ ሕጻናትን እንደረዳና በጸሎት ብቻ ከ1 ሚሊዮን ፓውንድ በላይ ገንዘብ እንዳገኘ እና እንዴት በሺዎች ለሚቆጠሩ ሕጻናት በእምነት መጠጊያና ተስፋ እንደሆነ እንመለከታለን። ይህ ሰው ጆርጅ ሙለር ይባላል። ምንም ገንዘብ ሳይኖረው በጸሎት ብቻ በሺዎች የሚቆጠሩ ወላጅ አልባ ሕጻናትን እንዴት እንደረዳና እንዳሳደገ እንማራለን። ጆርጅ ሙለር የተወለደው መስከረም 27 ቀን 1805 ዓ.ም ሲሆን በጀርመን ውስጥ በሚገኝ አንድ መንደር ነበር የተወለደው። በልደት ስሙ ዮሐን ጆርጅ ፈርዲናንድ ሙለር ተብሎ ይጠራ ነበር። ከልጅነቱ ጀምሮ ወላጆች በገንዘብ ችግር ውስጥ ነበር ያሳደጉት። ይህም በሱ ሕይወት ውስጥ ትልቅ ተጽዕኖ አሳድሯል። የጆርጅ ሙለር የልጅነት ዘመንና ወጣትነቱ ብዙም መልካም አልነበር። ከሕግ ጋር በተደጋጋሚ ይጋጭም ነበር። ገንዘብ መስረቅ፣ ውሸት መናገር እና ሌሎች ክፉ ድርጊቶችንም ይፈጽም ነበር። እንዲያውም ወንጀል ሰርቶ በእስር ቤት ውስጥም አሳልፏል። ሕይወቱ ከመጀመሪያው ጀምሮ በችግርና በጨለማ የተሞላ ነበር። የጆርጅ ሙለር ሕይወት ትልቁን ለውጥ ያየው በ1825 ዓ.ም ነበር። በዚህ ጊዜ የ20 ዓመት ወጣት ነበር። በዩኒቨርሲቲ ትምህርቱን እየተከታተለ ሳለ አንድ ምሽት ወደ ጸሎት ስብሰባ ሄደ። በዚያም የእግዚአብሔርን ቃል ሲሰማ ልቡ ተነካ። ወዲያውኑ ንስሐ ገብቶ ሕይወቱን ለጌታ አሳልፎ ሰጠ። ከሕይወቱ ለውጥ በኋላ ጆርጅ ሙለር ሚስዮናዊ የመሆን ትልቅ ፍላጎት አደረበት። ወደ ሚስዮናዊ ትምህርት ቤት ገብቶ ማጥናት ጀመረ። ሕይወቱን ሙሉ በሙሉ ለጌታ አገልግሎት መስጠት ፈለገ። ጆርጅ ሙለር ከጀርመን ወደ እንግሊዝ ተጓዘ። በዚያም የእግዚአብሔርን ቃል ማስተማር እና ድሆችን መርዳት ጀመረ። ብዙም ሳይቆይ በአንድ ትንሽ ቤተ ክርስቲያን ውስጥ አገልጋይ ሆነ። እርሱም ሕይወቱን ሙሉ ለእግዚአብሔር ብቻ በመታመን ለመኖር ወሰነ። ጆርጅ ሙለር በእንግሊዝ እያለ የብዙ ወላጅ አልባ ሕጻናትን ችግር ባየ ጊዜ ልቡ ተነካ። በእንግሊዝ ውስጥ ብዙ ሕጻናት ያለ ወላጅ፣ ያለ ቤትና ያለ ምግብ እንደሚኖሩ ተመለከተ። ልቡም በእነዚህ ሕጻናት ሕመም ተነካ። ለእነሱ የሆነ ነገር ማድረግ እንዳለበት ተሰማው። ጆርጅ ሙለር ለወላጅ አልባ ሕጻናት ማሳደጊያ ቤት ለመክፈት ወሰነ። ግን ገንዘብ አልነበረውም፣ የሚረዳውም ብዙ ሰው የለውም ነበር። ነገር ግን የገንዘብ ጥያቄውን ለሰዎች ሳይሆን ለእግዚአብሔር ብቻ ለማቅረብ ወሰነ። በ1836 ዓ.ም ጆርጅ ሙለር የመጀመሪያውን የሕፃናት ማሳደጊያ ቤት ከፈተ። ይህንንም ያደረገው በጸሎት ብቻ ነበር። ምንም ገንዘብ ሳያሰባስብ የእግዚአብሔርን አቅርቦት በመጠበቅ ብቻ ነበር። የጆርጅ ሙለር የሕፃናት ማሳደጊያ ቤት ታሪክ በታምራት የተሞላ ነበር። ብዙ ጊዜ ሕፃናቱ የሚበሉት ምግብ ሳይኖራቸው ጠዋት ጠረጴዛው ባዶ ይሆን ነበር። ነገር ግን ጆርጅ ሙለር ሲጸልይ በድንገት ያልታወቁ ሰዎች ምግብ ይዘው ይመጡ ነበር። ገንዘብ ሳያስፈልገው ከሩቅ አገሮች ያልታሰበ ገንዘብ ይመጣለት ነበር። የጆርጅ ሙለር የሕፃናት ማሳደጊያ ቤት ከጊዜ ወደ ጊዜ እያደገ መጣ። መጀመሪያ ላይ ጥቂት ሕፃናት ሲኖሩት ቁጥራቸው በመቶዎች ከዚያም በሺዎች ጨመረ። በእንግሊዝ በብሪስቶል በሚገኘው አሽሊ ዳውን ውስጥ በርካታ ትላልቅ ሕንፃዎችን ገንብቶ በሺዎች የሚቆጠሩ ወላጅ አልባ ሕፃናትን ለመቀበል ችሏል። ጆርጅ ሙለር ገንዘብ ሳያስፈልገው ከሰዎች ገንዘብ አይለምንም ነበር። ማንም ሰው ስለ ሕፃናት ማሳደጊያ ገንዘብ እንዲሰጠው አይጠይቅም ነበር። ይልቁንም ሁሉንም ጥያቄዎች በጸሎት ለእግዚአብሔር ብቻ ያቀርብ ነበር። ይህ የእሱ ፍጹም እምነት ነበር። በሕይወቱ ውስጥ ጆርጅ ሙለር ተቃውሞዎችና ፈተናዎች ገጥሞታል። ነገር ግን እርሱ በእግዚአብሔር ላይ ባለው እምነት ጸንቶ ነበር። ጆርጅ ሙለር ለወላጅ አልባ ሕፃናት ምግብና መጠለያ ብቻ ሳይሆን ትምህርትም ይሰጥ ነበር። እነዚህ ሕፃናት ጥሩ ትምህርት እንዲያገኙና ለወደፊት ሕይወታቸው እንዲዘጋጁ ይፈልግ ነበር። ይህ ደግሞ በሕይወቱ ውስጥ ትልቅ ስኬት ነው። ብዙ ሰዎች ከሱ ተምረው በእግዚአብሔር ላይ መታመንን ተማሩ። ጆርጅ ሙለር ረጅም ሕይወት ኖሯል። መጋቢት 10 ቀን 1998 ዓ.ም በ92 ዓመቱ ሕይወቱ አለፈ። እስከ መጨረሻው ቀን ድረስ ግን በእግዚአብሔር ላይ ያለው እምነት በተግባር አሳይቷል። በሕይወቱ ውስጥ ከ50 ሺህ በላይ ወላጅ አልባ ሕፃናትን እንደረዳና በጸሎት ብቻ ከ1 ሚሊዮን ፓውንድ በላይ ገንዘብ እንዳገኘ እና እርሱ የሰው ልጅ ምንም ቢኖረውም ባይኖረውም በእግዚአብሔር ላይ ሲታመን የማይቻሉ ነገሮች ሁሉ እንደሚቻል አሳይቷል። ሕይወቱ ለብዙዎች ተስፋን ሰጥቷል። የጆርጅ ሙለር ሕይወት ገንዘብ የመለኪያ መስፈርት እንዳልሆነ ያስተምረናል። ይልቁንም እምነት፣ ፍቅርና ጽናት ከማንኛውም ቁሳዊ ነገር በላይ እንደሆኑ ያሳያል። የዛሬው እውነተኛ ታሪክ ይህንን ይመስላል። የጆርጅ ሙለር ታሪክ ከክፉ ሕይወት ተለውጦ በጸሎት ብቻ በሺዎች የሚቆጠሩ ወላጅ አልባ ሕፃናትን የመገበና ያሳደገ የእምነት አባት ነው። ይህን መሰል አስደናቂና አስተማሪ ታሪኮችን ለማግኘት ቻናላችንን subscribe ማድረግና የደውል ምልክቱን መጫን አትርሱ። በሚቀጥለው ጊዜ እስክንገናኝ ድረስ ደህና ሁኑ።